ሰላም ጤናና ፍቅርን የምመኝላችሁ ውድ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን ላይ አጠቃላይ ስለ ጡት ካንሰር በሽታ የምታውቁበት ቪዲዮ ነው የሚሆነው። የጡት ካንሰር በሽታ ምንድን ነው? ለጡት ካንሰር የሚጋለጡ ሰዎችስ እነማን ናቸው? የጡት ካንሰር ምልክቶችስ ምን አይነት ናቸው? ለጡት ካንሰር ተጋላጭነትን እንዴት እንቀንሳለን ነው የሚለውን የምታውቁበት ቪዲዮ ነው የሚሆነው። የጡት ካንሰር በአብዛኛው በሴቶች ላይ የሚከሰት ሲሆን ወንዶችንም የሚያጠቃ የካንሰር አይነት ነው። ስለዚህ ማንኛውም ሰው ወንድም ሆነ ሴት የጡት ካንሰር የመያዝ እድል አላቸው። አንዳንዶች ከሌሎች ሰዎች በተለየ ከፍ ያለ ተጋላጭነት ሊኖራቸው ይችላል። በሀገራችን የተደረገ ብዙ ጥናቶች ባይኖሩም በሌላው ዓለም ግን ከ8 ሴቶች አንዷ በጡት ካንሰር የመያዝ እድል አላት። ወንዶች ከሴቶች ጋር ሲወዳደሩ በጡት ካንሰር የመያዝ እድላቸው በጣም አነስተኛ ነው። ከ800 ወንዶች መካከል አንዱ ላይ ይከሰታል። ብዙ ሴቶች ስለ ጡት ካንሰር መንስኤዎቹ ምንድናቸውና ሕክምናውስ ምንድነው፣ የማይድን በሽታ ነው ወይ የሚሉ ጥያቄዎችን መልስ የምታገኙ በቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩኝ። ወደ ዛሬ ፕሮግራማችን ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። እኔ ዶክተር ናኦም ነኝ። ይህን ቻናል subscribe በማድረግ ጤናና ከትዳር ጋር የተገናኙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለይኝ። መልካም ቆይታ። በመጀመሪያ የምንመለከተው የጡት ካንሰር በሽታ ምንድነው የሚለውን ይሆናል። ካንሰር ከ100 በላይ የሚሆኑ የተለያዩ ህመም አይነቶች አጠቃላይ መጠሪያ ስሙ ነው። በሽታው ከሌሎች በሽታ ተለይቶ የሚታወቀው ከቁጥጥር ውጪ በሆነ ሁኔታ ማደጉና ሌሎች ሴሎች በአጭር ጊዜ ውስጥ ለመውረር በመቻሉ ነው። የጡት ካንሰር በቅድሚያ የጡት ላይ በሚከሰት በሽታ በአጭር ጊዜ ወደ ሌሎች የሰውነት ክፍሎች በመዛመት የከፋ ችግርን ሊያስከትል የሚችል በሽታ ነው። በጡት ተፈጥሮ በውስጡ ወተት ለማመንጨት የሚችሉ በርካታ ከረጢት መሰል ነገሮች እንዲሁም የጡት ጫፍ ጋር የሚገናኙ ቱቦዎች አሉ። እነዚህ ቱቦዎች በእርግዝና ወቅት ወተት ለማመንጨት ትልቅ ሚና የሚጫወቱ ናቸው። የጡት ካንሰር በአብዛኛው ማደግ የሚጀምረው በእነዚህ ቱቦዎች ውስጥ ነው። የጡት ካንሰር ተፈጠረ የሚባለው አንድ ጤነኛ ያልሆነ ህዋስ በሰውነት ውስጥ ተፈጥሮ ከገደብ በላይ መራባት ሲጀምር ነው። እናም የተራባው ህዋስ በጊዜ ላይ ጤነኛ የነበሩ ሌሎች የሰውነት ክፍሎችን ወይም ህብረ ህዋሳትን ማጥቃት ሲጀምር በሽታው ተፈጠረ ይባላል ማለት ነው። ለጡት ካንሰር የሚያጋልጡ ወይም ደግሞ የሚጋለጡ ሰዎች እነማን ናቸው? የጡት ካንሰር በአብዛኛው በሴቶች ላይ የሚከሰት በሽታ ሲሆን የሚመጣበት ምክንያት ለጊዜው በውል ባይታወቅም የሚመለከቱ ወይም ደግሞ ከታች የምጠቅስላችሁን ዝርዝሮች ያካተቱ ሴቶች ግን የበለጠ ለበሽታው ተጋላጭ እንደሆኑ ማስረጃዎች ያሳያሉ። በመጀመሪያ የጡት ካንሰር ተጋላጭነትን የሚጨምሩ ነገሮች ወይም ደግሞ risk factor የተባሉትን እንመለከታለን። አንደኛ፣ ለጡት ካንሰር ተጋላጭ የሚሆኑት እድሜያቸው ከ40 ወይም ደግሞ ከ40 እስከ 50 ዓመት በላይ የሆኑ ሴቶች የጡት ካንሰር ተጋላጭነታቸው የሰፋ ይሆናል። ሌላው በዘር ሐረግ የሚወረስ የጡት ካንሰር ነው። ወይም ደግሞ በዛ የተያዘ ቤተሰብ ያላቸው ወይም ደግሞ የተቀየረ ጂን ከቤተሰብ መውረስ ነው። BRCA1 እና BRCA2 የሚባሉ ጂኖችን መውረስ እነዚህ ለጡት ካንሰር ያጋልጣሉ ማለት ነው። ካንሰር ያልሆኑ ሌሎች የጡት በሽታዎች አጋጥሟችሁ ከነበሩ እነዚህም ለካንሰር የመጋለጥ እድል አላቸው። በብዛት አልኮል የምታበዙ ሰዎች እንደዛው የመጋለጥ እድል አላቸው። ሌላው የወር አበባቸውን ቀድሞ ማየት የጀመሩ ወይም ደግሞ በልጅነታቸው ያዩ ሰዎች፣ ከ30 ዓመት በኋላ ልጅ የሚወልዱ ወይም ደግሞ ከነጭራሹኑ መውለድ የማይችሉ፣ ከሚገባው እድሜ በጣም ዘግይተው ያረጡ፣ የወር አበባ የቆመበት ጊዜ ከ55 ዓመት በኋላ ከሆነ፣ ጤናማ ያልሆነ አመጋገብ የሚያዘወትሩ፣ ከመጠን ያለፈው ውፍረት ያላቸው ሰዎች፣ የጡት ላይ የተፈጥሮ አይነት አለ፣ በሕክምና ቋንቋ dense breast የምንለው ነው። በከፍተኛ ጨረር ውስጥ ያለ ምንም መከላከያ የሚሰሩ ሰዎች፣ ለሌሎች በሽታዎች የጨረር ሕክምና ወይም ደግሞ radiation therapy የሚባለውን የምትወስዱ ከሆነ የመጋለጥ እድላችሁ ወይም ደግሞ ለዚህኛው የመጋለጥ እድል አላችሁ እንጂ ሙሉ ለሙሉ እነዚህ ምልክቶች ወይም ደግሞ እነዚህ ሁኔታዎች ለጡት ካንሰር ያጋልጣችኋል ማለት አይደለም። በመቀጠል የምንመለከተው ተጋላጭነታችንን እንዴት መቀነስ እንችላለን፣ ለካንሰር ወይም ደግሞ ለጡት ካንሰር በሽታ እንዴት መጋለጣችንን የምንቀንስበት መንገዶች አሉ። ስለዚህ እነዛን የምንቀይርባቸው መንገዶችን እንዴት መከተል እንችላለን የሚለውን እንመለከታለን። በአንደኛ ደረጃ የአካል ብቃት እንቅስቃሴ ባላችሁበት ሆናችሁ እጃችሁን እግራችሁን እያንቀሳቀሳችሁ የአካል ብቃት እንቅስቃሴ ማድረግ ብትችሉ እጅግ ይመከራል ማለት ነው። ከዛም በመቀጠል ውሃ ብትጠጡ እጅግ ይመከራል። ከመጠን ያለፈ ውፍረትን መከላከል ያስፈልጋል እና አመጋገባችሁን እጅግ በጣም ጤናማ ማድረግ ይኖርባችኋል። ስለዚህ አትክልቶች፣ ፍራፍሬዎችን ብትመገቡ እጅግ ይመከራል ማለት ነው። ስለዚህ ከመጠን ያለፈ ውፍረት አንዱ የመጋለጥ እድላችሁን የሚያሰፋ ስለሚሆን ነው። ሌላው አልኮል መጠጥ መጠጣትን በተቻላችሁ አቅም ለማቆም መሞከርና አለበለዚያ ግን እጅግ በተቻለ መጠን በከፍተኛ ሁኔታ ብትቀንሱት የሚመከር ጉዳይ ነው። ሌላኛው ደግሞ ማጨስ ነው። ማጨስ የምታዘወትሩ ከሆነ እጅግ በጣም ማቆም ይኖርባችኋል። ይሄ ለጡት ካንሰር ተጋላጭነታችሁን የሚጨምር ይሆናል ማለት ነው። ስለዚህ አጠቃላይ ከላይ የጠቀስኩላችሁ የዘረዘርኩላችሁ ነገር ግን እንዳለ የጡት ካንሰር ያመጣሉ ማለት እንዳልሆነ ልብ ልትሉት ይገባል። ነገር ግን እነዚህም ብታደርጉ ይበልጥ ጤነኛ መሆን እድላችሁን ያሰፋዋል። የጡት ካንሰር ምልክቶችስ ምንድናቸው የሚለውን ነው የምንመለከተው። የጡት ካንሰር ሲጀምር ህመም ሆነ ምልክቶች የሉትም። ምልክቶቹን ማወቅ በሽታውን በወቅቱ እንድናውቅ ምርመራ፣ ሕክምና በማድረግ ህይወታችንን እንድናድን ይረዳናል። አብዛኞቹ የጡት ካንሰር በሽታዎች በወዲያው ባይታወቁም ቀስ እያለ ግን በወዲያው ሕክምና ጣቢያ በመመርመርና check በመደረግ ልታውቋቸው ትችላላችሁ። አብዛኞቹ የጡት እብጠቶች ካንሰር ባይሆኑም ዋነኛው የጡት ካንሰር ምልክት ግን በጡት ላይ የሚከሰተው ጠጣር እብጠት ሲሆን የሚከተሉት ደግሞ ተጨማሪ ምልክቶች ናቸው። በጡት ጫፍ ላይ ደም የቀላቀለ ፈሳሽ ማውጣት፣ ከጡት ጫፍ አካባቢዎች መቅላት ወይም ወደ ውስጥ መሰርጎድ፣ በጡትና በብብት አካባቢ ውስጥ እብጠት መከሰትና ሙቀት የሚያሳዩ ከሆነ የጡት ቆዳ መሸብሸብ ወይም ደግሞ መግባት ወይም ደግሞ እንደ ብርቱካን ልጣጭ አይን ማውጣት ነው። የጡት ካንሰር ተሰራጭቶ ወደ ሌላ ሰውነት አካል ከመድረሱ በፊት ከተደረሰበት ሙሉ በሙሉ ሊድን የሚችል በሽታ ነው። ሌላው የምንመለከተው ራስን በራስ መመርመር ዘዴ ምን አይነት ነው የሚለውን እንመለከታለን። በመስታወት ፊት በመቆም ከወገብ በላይ በማውለቅ እጅና እጅ ጎን ላይ በማድረግ ቀጥ ብሎ በመቆም በሁለቱም ጡቶች ላይ ያለውን ለውጦች መመልከት ነው። የጡቶቹን ጫፎች የሰርጎዱ በተለይ መልኩ የቀሉ ሁለቱ ጡቶች ካሏቸው የተፈጥሮ ልዩነት በስተቀር ሌላ መጠን ሆነ ቅርጽ ልዩነት የጓጎለ እብጠት እንዳላቸው ማየት ይኖርባቸዋል። ሁለቱንም እጃችሁን በጭንቅላት ትክክል ከፍ በማድረግ ወይም ደግሞ ወደ ላይ በመዘርጋት በመስታወቱ ጡታችሁን መመልከት ከላይ የተዘረዘሩት አይነት ተመሳሳይ ችግሮች እንዳሉ ማስተዋል ያስፈልጋል። አንደኛውን እጃችሁ ከጭንቅላት በላይ በመዘርጋት እናም ደግሞ ከፍ በማድረግ በሌላኛው እጃችሁ በተቃራኒ ያለውን ጡት በመዳሰስና በመነካካት እብጠት ወይም እንዳለና መሰርጎድ እንዳለ መኖሩን አለመኖሩን ማረጋገጥ። ሌላው ብብት ውስጥ እና በመግባት በሁለቱም እጃችሁ በተቃራኒ እያደረጋችሁ ብብታችሁ ጋር በመዳሰስ የጓጎለ ነገር ወይም ደግሞ እብጠት መኖሩን መመርመር ይኖርባችኋል። በመጨረሻም የጡታችሁን ጫፍ በመንካትና በመያዝ በማለብ ደም ወይም ደግሞ ያልተጠበቀ ፈሳሽ መኖሩን ማየት ይገባችኋል ማለት ነው። በመጨረሻም የምንመለከተው የማሞግራም ምርመራ ማሽን ምንድን ነው የሚለውን እናያለን። ይህ ምርመራ ጡትን ራጅ በማንሳት የሚደረግ የምርመራ ዘዴ ሲሆን አስተማማኝ የጡት ካንሰር ምርመራ ዘዴ ነው። ማንኛውም ሴት ከ40 ዓመት እድሜ በላይ የሆኑ በተለይም ደግሞ ከ35 ከ36 ዓመት በላይ ከሆናችሁ በየዓመቱ እንዲሁም ደግሞ ከ20 ዓመት እስከ 30 ዓመት ወይም ደግሞ እስከ 35 ዓመት ድረስ የሆናችሁ ደግሞ በየ3 ዓመቱ ምርመራ ብታረጉ እጅግ ይመከራል። ሌላው ደግሞ ሐኪሙ የጡትሽን ክፍሎች በመዳሰስ የሚያደርገው ምርመራ ነው። ሐኪም ጋር በየ6 ወሩ በመቅረብ የሚሰማችሁ ስሜት በግልጽ በመናገር እና ጡታችሁን በማስዳሰስ ምርመራ ማድረግ ተገቢ ነው ማለት ነው። ስለዚህ በተቻላችሁ መጠን አጠቃላይ ሴቶች ከ20 ዓመት ጀምሮ እስከ 40 ዓመት ያላችሁ ሴቶች ይህንን በየ6 ወሩ ሐኪም ጋር በመሄድ እናም ደግሞ በመስዳሰስ ማየት ትችላላችሁ። አለበለዛ ደግሞ ራሳችሁን የመመርመር ዘዴ በመስታወት ላይ ቆማችሁ እንደዛው check ማድረግ ትችላላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አረጋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።